ክልል ውስጥ እንደ ግለሰብም ሆነ እንደ ቡድን የማደግ እና ለበለጠ ደረጃ የማለም ተስፋ በጨለመበት ሰዓት የተስፋ ብርሃን ተላብሰ የክልላችን ርዕሰ መስተዳድር ሆነ እያገለገልክ ያለው የሶማሌ ክልል ርዕሰ መስተዳድር ክቡር አቶ ሙስጠፋ መሐመድ፣ ክቡር ምክትል ርዕሰ መስተዳድር አቶ አደም ፋራ፣ በሄዱበት ሁላ ብቸኛ ኢትዮጵያዊ ተምሳሌትነታቸው የማያጠራጥረው ክቡር አምባሳደር መሐሙድ ድሪር፣ በመልካም አስተምሮ በአካል የምታውቋቸውም የማታውቋቸውም ብዙ በጎ ኢትዮጵያኖችን ለመቅረጽ የቻልክ፣ እንዲሁም ይህን መልካም ተግባርህን በእስር ቤት ውስጥም ሳለህ ላለማቋረጥ ባለህ ጽኑ አቋም ርዕሱ የህይወት ግብህን ቅረጽ የሚል መጽሐፍ ከትበህ በርካታ ኢትዮጵያውያኖችን በበለጠ ደረጃ ውጤታማ የሚሆኑበትን ጎዳና መርጠው ደስተኛና ስኬታማ ህይወትን እንዲመሩ ለማድረግ የተቃናልህ ክቡር ኡስታዝ ያሲን ኑሩ፣ በእኔ እድሜ ክልል ዩኒቨርሲቲ መምራት ፈታኝ በሆነበት ሰዓት ላይ የጅጅጋ ዩኒቨርሲቲን የመምራት ኃላፊነት ተጥሎብህ የሚያስመሰግንህ ጥረት እያደረግ ያለው የጅጅጋ ዩኒቨርሲቲ ፕሬዝዳንት ክቡር አቶ ኤልያስ ኡመር፣ ስማችሁን እዚህ ያልጠቀስኩኝ የተከበራችሁ የሶማሌ ክልል እና የጅጅጋ ዩኒቨርሲቲ አመራሮች፣ የሀገር ሽማግሌዎች፣ ውድ መምህራኖች፣ ውድ ተማሪዎች እንዲሁም ውድ የጅጅጋ ማህበረሰብ፣ በየዓመቱ እኛ ኢትዮጵያኖች የአሸናፊነትና የታላቅነት ስሜት ተሰምቶን ለተሻለ ድል በመነሳሳት ራሳችንን በምናድስበት የብቻችን በሆነው የአድዋ ድል ቀን በመካከላችሁ እና በእኛ ሉሲ፣ ፕሬዚዳንቱ ማማ ሉሲ እንደሚሏት ወይም ድንቅነሽ አቅራቢያ ተገኝቼ ለመናገር እድሉን ስላገኘው የተሰማኝን ታላቅ ኩራትና ደስታ በማንኛውም ኢትዮጵያዊ ስም ከልቤ ለመግለጽ ፈልጋለሁ። የንግግሬን ርዕስ ናፍቆት ብየዋለሁ። ናፍቆቴን ለእናንተ እንዳስተላልፍ ያደፋፈረኝ ነገር ቢኖር ሰሞኑን እንደምታውቁት የኢቢሲ የሚዲያ ቡድን ማንኛውንም ሀሳብ በ live እያስተላለፉ ጥሩ ሀሳቦች ሌላ መሻገር አለባቸው በሚል ጽኑ አቋም እንደ ጋዜጠኛ ሰለሞን አይነቶች ጥሩ ሀሳብን የሚያሳድዱ የቡድን አባል ይዘው እየሰሩ ላሉ ስራ ነው ያነሳሳኝና አንዴ ሞራል ስጡልኝ። እኔ የናፈቀኝ እናንተንም እንደናፈቃችሁ ብገምትም ምን እንደናፈቀኝ ከወዲሁ እንድገምቱ ስለ እኔ የተወሰነ ልበላችሁ። እኔ የተወለድኩት ከጅጅጋ ከተማ 37 ኪሎ ሜትር ራቅ ብላ በምትገኝ ቆጨር ከተማ ነው። በቆጨር ከተማ እስላሙም ክርስቲያኑም ማንኛውም ብሔር የሚኖርባት፣ በእኩልነት የሚኖርባት ተምሳሌት ነች። አንድ ምሳሌ በሰጣችሁ ባህር ዳር ዩኒቨርሲቲ ተመርቄ ስመጣ ማንኛውም ተማሪ ሲመረቅ የምረቃ ዝግጅት ይካሄድለታል። ቤተሰቦቼ እርድ ሲያርዱ ለሙስሊሞች ብቻ ሳይሆን የኔ መመረቅ ለክርስቲያኖችም ነው ብለው ለክርስቲያኖቹም ምኩት ተዘጋጅቶ ታርዶላቸው ክርስቲያኑም እስላሙም የኔን ደስታ የሚፈልገውን በራሱ እምነት አርዶ በልቶ ነው የኔ ምርቃት የተሰናዳው። ይህ ማለት የኔ መመረቅ ለሙስሊሞች ብቻ ሳይሆን ለሁሉም መሆኑን ያሳያል። እኔም ባህር ዳር ስመረቅ እናቴ በሰዓቱ ስላልተገኘች የኔ classmate አብሮኝ የተመረቀ ታምሩ የሚባል ጓደኛዬ እናቱ ስለመጣች እናቱ እንደ ልጅ አንከባክባኝ የእናቴን መቅረት ብዙ ሳላስብ ተደስቼ እንድመረቅ አድርገኛለችና ይህ ነው ኢትዮጵያዊ ማለት። ስለዚህ ይሄ ከሆነ ምንድን ነው የናፈቀ ካላችሁኝ አምስት ናፍቆት አሉኝ። የኔ ናፍቆቶች ከተመቻችሁ የእናንተ ናፍቆት ከሆኑ አጨብጭቧቸው። አንደኛው ናፍቆት በዘጌ ደሴት የተወለደች ስሟ አበበች ካሳዬ የምትባል ጅጅጋ ዩኒቨርሲቲ ተመድባ ጅጅጋ ዩኒቨርሲቲ ስትማር የጅጅጋን ከተማ ሁኔታ ታይና እንደው ከባህር ዳር ከምታምር ከተማ ስለመጣች ከንቲባ መሆን አማራት። ከዛ በኋላ ግልጽ የሆኑ መስፈርቶች ምን ናቸው አለች። መዘገበች፣ አየች አየች አየችና አንዱ ብቻ አስቸገራት። ሶማለኛ መናገር አለብሽ ተባለ። ከዛ ይሄንማ ለዓላማዬ ስል እችለዋለሁ ብላ ሶማለኛም ተማረች፣ መስፈርቱንም አሟላች፣ ስራም ገባች። ከዛም ለከንቲባነት በግልጽ መስፈርት ተወዳደረች። ከዛም ስትወዳደር በ96% አበበች ካሳይ የጅጅጋ ከንቲባ ሆና ተመረጠች። ይሄ ከናፈቃችሁ አጨብጭቡላት። ናፍቆት ሁለት፣ በአፋር ገዋኔ ወረዳ የተወለደች ስሟ ሀዋ አሎ የምትባል በእምነቷ የምታጠብቅ ኒቃቡላ የምትለብስ አክሱም ዩኒቨርሲቲ ተመደበች። አይዞሽ ሂጂ ተባላች። አክሱም ዩኒቨርሲቲ ሄዳ ምንም አይነት የእምነት ችግር ሳይገጥማት እንዳው የአክሱም ሰዎችን በጣም ወዳቸው ጥሩ ሆነው አግኝታቸው ከተመረቀች በኋላም እዛ ለመስራት ፈልጋ በ accounting ና finance ላቅ ያለ ደረጃ ስለነበራት አክሱም በሚገኝ አንድ ባንክ የባንክ ማናጀር ሆና እየሰራች አየዋት። ይሄ ከናፈቃችሁ አጨብጭቡላት። ናፍቆት 3፣ በጋምቤላ ኢታንግ ልዩ ወረዳ ስሙ ጋትሉክ ባክ የተባለ የዩኒቨርሲቲ ስትመረቁ ጎበዝ ውጤት ያመጡ በዩኒቨርሲቲ ስለሚመደቡ የወሎ ዩኒቨርሲቲ ተመደበ። ወሎ ዩኒቨርሲቲ መምህርነቱን ጀመረ። ከዛም PhD ያዘ። ከዛም ፕሮፌሰር አለ። በዚህ መሀል ደግሞ እምታምር ወሎዎች በመልክ አይታሙ ቆንጆዬ ወሎዬ ጋትሉክ ባክ አገባ። ቆጃንጆ ልጆችም ወለደ። በመጨረሻም የወሎ ዩኒቨርሲቲ ፕሬዝዳንት ሆኖ ቁጭ አለ። ይሄም ማየት ከናፈቃችሁ አጨብጭቡለት። ናፍቆት 4፣ በአምቦ ከተማ የተወለደ የዘር ግንዱ ሲዳማ የሆነ ስሙ ዳንጊሶ ከዋቶ የተባለ ነገር ግን የሚያውቀውም ኦሮምኛ የኖሮም ኑሮ ያ ነው። በጣም ኖሮ በብዙ ውጣ ውረድ አልፎ በመጨረሻ ላይ በሚገርም ሁኔታ የኦሮሚያ ክልል ፕሬዝዳንት ሆኖ ተገኘ። ይሄ ከናፈቃችሁ አጨብጭቡለት። የመጨረሻው ናፍቆት፣ ናፍቆት 5፣ በሶማሌ ክልል ቤርአኖ ወረዳ የተወለደ ስሙ ጉሌት ሰመተር የተባለ የኢትዮጵያ ጠቅላይ ሚኒስትር መሆን ፈለገ። ሁሉንም መስፈርቶች አየ። አጋር አጋዥ ምንም ነገር የሌለበት ግልጽ የሆነ መስፈርት አየ። በረታ። በሀሳቡ ብቻ በማሸነፉ የኢትዮጵያ ጠቅላይ ሚኒስትር ሆኖ ታየ። ይሄ ከናፈቃችሁ አጨብጭቡለት ለጉሌት ሰመተር። ይሄ ነው። ስለዚህ የኔ ናፍቆት ባወራው ባወራው አያልቅም። ነገር ግን ዋናው ነገር ናፍቆት የሚያጠነጥነው ብዙሃነት በሙሉ በሙሉ የሚከበርባት፣ ነገር ግን ማንም ሰው ስልጣንም ሆነ ጥቅም የሚያገኘው በማንነቱ ሳይሆን ፍትሐዊ መስፈርትን ብቻ በማሟላት ሆኖ በኢትዮጵያ ውስጥ ማንኛውም ህልምን ለማሳካት የሚጠበቀው ማንነት ሰውና ኢትዮጵያዊ ብቻ መሆን በቂ የሆነባትን ኢትዮጵያ በቅርቡ ለማየት እናፍቃለሁ። በቅርቡ ለማየት እንድናፍቅህ ምን አስደፈረ ካላችሁኝ ከራሴ እኔ ካለሁበት ክልል እጀምራለሁና ብዙ ጊዜ ክቡር ሙስጠፋ የኛ ፕሬዝዳንት ሲመጡ አዲሱ መዋቅር ስለነበረ ብዙ ባለስልጣናትን ሲሾሙ በእኔ እድሜ ለመጀመሪያ ጊዜ የሀገር ሽማግሌዎች ማን ነው PhD ያለው ከኛ ብሔር፣ ማን ነው master እያለው ሲሯሯጡ አየሁኝ። ይህ የሚያሳየው ግልጽ መስፈርት ነበረ። ሁሉም ሰው መስፈርት አግኝቶ መሳተፍ እንደሚችል ስለሚያውቅ የተረሱ ምሁራኖች ቦታ አግኝተው አመራር ውስጥ ለመግባት በቅተዋል። ይህ ከቀጠለ ኢትዮጵያ ያንን እኩልነት ማታስመሰክርበት ምክንያት ምንም የለም። የሀገሩን ደግሞ ጊዜ አጠር እየተባለ ስለሆነ እንደ ሀገርም ጠቅላይ ሚኒስትሩ እያደረጉ ያሉትን የምታውቁት ነው። አሁን ዋናው ነገር ግን ከኛ ምን ይጠበቃል ነው። እኛ እንደ ኢትዮጵያ ሕዝቦች ከአሁን በኋላ ማቆም ያለብን የእኛ ብሔሮች በፌዴራል ደረጃ ሚኒስትር አነሰብን፣ በክልልም ከሆነ የእኛ ጎሳ ፕሬዝዳንት፣ የእኛ ጎሳ ይሄን ቦታ አልያዘም ሳይሆን የያዘው ሰው መስፈርቱን ያሟላል አያሟላም። መስፈርት ተኮር የሆነ አመለካከት ከያዝን ማንኛውም ኢትዮጵያ የትም ቦታ ሰርቶ የተሻለ ሀሳብ ካለው ማስተዳደር መጠቀም የሚችል ከሆነ ኢትዮጵያ አይደለም ለሀገራችን እና ለእኛ ለዓለም የምትበቃ ሀገር ትሆናለች። ማንነትን ተኮር ያደረገ አስተሳሰብ ይብቃ። ለመስፈርት ትኩረት እንስጥ። አመሰግናለሁ።